ሰላም ጤና ይስጥልኝ። ውድ የተከበራችሁ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። እውነት ለመናገር ያክል እንደታዘባችሁኝ አውቃለሁኝ። በጣም ታዝባችሁኝ ሊሆንም ይችላል። ነገር ግን ውዶቼ እኔ በሰፊው እመለስበታለሁ ብዬ ነው ዝም ብዬ ያለፍኩትኝ። ትናንትና ላይ ሀይምዬ የሆነ የምሄድበት ጉዳይ አለ፣ ስልክ ተደውሎልኛ ወደ አዲስ አበባ እና ያሳካልሽ በሉኝ ብላ ነበረ። እኔ ደግሞ በደንብ ያኔ መልካም ምኞቴን አልገለጥኩኝም ነበር በሰዓቱ። በእርግጠኝነት ታዝባችሁኛል ውዶቼ። እኔ ለሀይሚዬ ያሳካልሽ ይሆናል ለትርክ ምርክ ምኞት ምናምን ነገር ደስ አይለኝም። የሆነ የማይረባ ቆሼ ቆራቅንቡሼ ተራ ተራ ምኞቶች ደስ አይሉኝም ውዶቼ፣ ልቤ ራሱ አይፈቅድልኝም። እና በሰፊው ነው እኔ ለሀይሚዬ ምኞቴን የምገልጽላት አለ የለ በሰፊው እንደዚህ በደንብ አብራርቼ በማብራሪያ እንደዛ ሲሆን እነ ጠንፌ ይናደዳሉ ውዶቼ። እንዴ እነ ጠንፌ እኔ ዝን ያክል እኔ አናድጃቸዋለሁ እንዴ? የሆነ የሆነ ቦታ ላይ ፎቶዬን ዘቅዝቀው profile አድርግ profile ላይ ሰቅለው አዩኝ። እኔ ደግሞ ጥሎብኝ ሀይሚ ሀይሚ ስለምል አንቺ የብሩኬ ጥላቻ አለብሽ በማለት ዘቅዝቀው ማለት ነው። በነገራችን ላይ በጣም ነው ደስ ያለኝ ስለዘቀዘቅኩ ማለት ነው። እና ለማንኛውም ይቅርታ ወደ መጣሁበት ሀሳብ ብገባ ይሻለኛል። እዚህ ጋር እነ ጠንፌ መርሳት አለብኝ እንዴ። ለሀይሚዬ መልካም ምኞት ለመግለጥ መጥቶ ሰው ስለሌላ ነገር ያወራል። እኔ እኮ አረባም ቤተሰብ የምር። ለማንኛውም ሀይሚዬ ይሄ ከልቤ ነው ላንቺ ያሳካልሽ። አይደለም አሁን ትንሿን ነገር አዲስ አበባ ሄደሽ የስልክ ተደውሎልኛል የሆነ ነገር አለ ያሳካልሽ በሉኝ ከተሳካ በኋላ እነግራችኋለሁ ብላ ነበር ቅማሟ ማለት ነው። የኔ ውድ በህይወት ዘመንሽ ያሰብሽው ነገር ሁሉም ነገር ይሳካልሽ፣ ከፍ ብለሽ ደምቀሽ ለማየት ያብቃን። ይሄ ነው የኛ ምኞት። ስቀሽ እነዛ ጥላቶችሽ እሷ እኮ እንደዚህ እኮ ናት ሲሉሽ አንዴ በእምነትሽ አንዴ በሌላ ነገር አንቺን ለማሸማቀቅ አንቺን አንገት ለማስደፋት እነዛ ሲያኮበኩ የነበሩ ጥላቶችሽ ይፈሩ። ሁል ጊዜም ከፍ በይ፣ ያሰብሽው ነገር ሁሉ ይሳካልሽ። የእኛ ድምቀት የእኛ የትንሽ ትልቅ እኔ እንጃ አንቺ እውቀትሽ ከአምሽ በላይ ነው። እውነት ለመናገር ያክል አንዳንድ ጊዜ ይገረማለሁኝ በአንቺ ማለት ነው። ከአንቺ ብዙ ነገሮችን እኔ ተምሬያለሁኝ እንደኔ ማለት ነው። በቃ ሌለ ጠንካራ እንደሆን ያደረግሽኝ ቦታ አለ። በ prank መንገድ የተለያዩ አስተማሪ የሆኑ ነገሮችን የምታስተላልፊልን አንቺ ባጭሩ በእኔ ልብ ውስጥ ሰርስረሽ ገብተሻል። አላቅም እኔ ለአንቺ ቃላት ያጥረኛል ሀይሚዬ፣ እውነት ሁልጊዜም እወድሻለሁኝ፣ አከብርሻለሁኝ። ያሰብሽው ነገር ሁሉ ይሳካልሽ። እኔ ይሄንን ነው ማለት የምችለው ለአንቺ ማለት ነው። እኔ ሌላ ምንም የምሰጥሽ ነገር የለም። በየሽበት ሳቂ፣ በስኬትሽ ውስጥ ያሉ ሰዎች እንዲሁም ስታለቅሺ፣ ስትከፊ፣ ስትደሰችም ሆነ የሆነ ነገር ስታጪ ካጠገብሽ ያለውን ብሩኬን እግዚአብሔር ረጅም እድሜና ጤና ይስጥልሽ። ሁል ጊዜም ሳቁ። ያሰባችሁትን ነገር አራት ልጆቻችሁን ወልዳችሁ ለማቀፍ ያብቃችሁ። እውነት ማንም ጥላት በእናንተ መሀል አይግባ። ሁልጊዜም ደስተኛ ሁኑልን። ሁልጊዜም ማንንም ሳሰሙ ወደፊት እንጂ ወደኋላ ሳይሆን ወደፊት ተራመዱልን። ስኬታማ ሆናችሁ ያብቃን። ስኬታችሁ ከፍ ከፍ ይበልልን፣ ጥላቶቻችሁ ይፈሩልን። እውነት ለመናገር ያክል ቃልዬ ዛሬ ምን ሆነሻል ልትሉ ትችላላችሁ። እኔ ምንም አልሆንኩኝም። ሀይሚዬ ያሳካልሽ በሉኝ ስላለች እኔ ደግሞ ሁል ጊዜም እላታለሁኝ። ነገር ግን እስቲ ደግሞ ዛሬ በሰፊው ልበላት ውስጥ ያለውን ነገር ከማስቀምጠው እስቲ አውጥቼ ልተንፍስ ላውራ ምናምን በማለት ነው። እና እግዚአብሔርን ነው የምላችሁ አንዳንድ ጊዜ ማለት ነው እናንተ ከሰው በልጣችሁ ተተገኛችሁ የሆነ ነገር ታላችሁ የሆነ ነገር ማድረግ ከቻላችሁ በቃ ከዛ ሰው እንደምትበልጡት ያ ሰው እርግጠኛ ከሆነባችሁ ብዙ ነገር ነው የሚያወራው ስለ እናንተ። ሀይሚን ብዙ ነገር እኛ የማንረሰው እኛ ወዳጆቿ የማንረሳቸው በጣም መጥፎ መጥፎ ነገር የተባለችው አለ። እውነት በማይመጣ ነገር እየመጡ እሷን ለመስበር፣ እሷን የሆነ ዝቅ ለማድረግ ያደረጉ ሰዎች አሉ። እነዛን ሰዎች ደግሞ እኔ በበኩሌ እኔ መቼም አልረሳቸውም። የምሬን ነው። የሰውን ተንኮልና የሰውን ክፋት በዛ ልክ ተረድቻለሁኝ። ነገር ግን እነዛ ሰዎች እሷን ሊያሸማቅቁ በመጡ ሰዓት፣ እሷን ዝቅ ለማድረግ እንደዛ በዋሩ ሰዓት እውነት ሀይሚዬ በእኛ ልብ ውስጥ ሰርስራ እንድትገባ ነው ያደረጉት እነዛ ሰዎች ማለት ነው። መቼም ታውቃላችሁ የሆነ ሴትዮ የሆነ time ላይ ምን እንዳወራች። ከዛ ወዲህ ነው ሀይሚ እኔ ልብ ውስጥ የገባችው። ከዛ ጊዜ ጀምሮ ነው እኔ ልብ ውስጥ የገባችው። ምናልባት እናንተም ይሄ ነገር በእናንተ ውስጥም ተፈጥሮ ሊሆን ይችላል እና እውነት እውነት እውነቱን ስነግራችሁ ሀይሚ በተወራላት ልክ አልተሰበረችም። ጠንካራ ናት። እኔ በቃ ይሄንን ነው ደግሞ more የማደንቅላት። በጣም ጠንካራ ናት። ማንም ስለ እሷ ቢያወራ አንድ ቀን ተሰብራ እዚጋ ካሜራ ፊት መታ እኔ እንደዚህ ነኝ ምናምን ብላ፣ ለምን እንደዚህ አሉኝ ብላ እንኳን ተጨንቃ መልስ ሰጥታ የማታቅ ታዳጊ ናት። አንዳንድ ጊዜ ደግሞ ጥንካሬዋን ሳስበው በጣም እደነቃለሁኝ። እግዚአብሔርን በጣም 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 እደነቃለሁኝ። እና እንደነዚህ አይነት ጠንካራ ሴቶችን ለመስበር ይሆናል ሌለ ወደኋላ ለማስቀረት እንትን የምንል ሰዎች አሉን። የምን ተንኮል ምናምን አለ የለ ስር ሰደድ ተንኮለኛ ሰዎች አለን። እና እኔ የሆነ ነገር እኔ ውዶቼ እኔ ውሸት ውስጥ ያለውን ነው የምናገረው። ይሄ መደባበቅ ማስመሰል ምናምን እዚ ጋር የማወራውን የሆነ ቦታም ሄጄ አወራዋለሁ፣ ደግመዋለሁኝ። እኔ ማስመሰል የሚባል ነገር የለም። አንድ ሰው ከተመቸኝ ተመቸኝ፣ ካልተመቸኝ አልተመቸኝም። እኔ ይሄ ነኝ። ግን አንዳንድ ሰዎች እናንተ በምታስቡት መንገድ እንደዛ እንትን የምባል የምለካ ሰው አይደለሁም ለማለት ያክል ነው። እና ይሄንን ነው ማለት የምፈልገው ንግስቷ ማለት ነው። እና በአራት ልጆቹ ደግሞ አትጨቃጨቁ፣ አትጣሉባቸው። እግዚአብሔር ወንድም ይሁን ሴትም ይሁን እግዚአብሔር ባርኮ ይስጣችሁ ነው ማለት የምፈልገው። እና ምንም ደስ ይላል በእርግጥ ጭቅጭቃችሁ ግን ይሄ ብሩኬ በጣም ያሳቀኝ ይሄ በውሃ በጥብጠን ነው ያለው part በጣም ነው ያሳቀኝ። አረ ይኑሩልን፣ የምር ደስታችሁን ያብዛልን። እንደዚህ ምናምን ከእናንተ በቃ ይሄ ጭቅጭቅ ይሄ ምናምን ሰላማችሁን የሚነሱ ሰዎች እፍ እኔ እግዚአብሔር ነው የምላችሁ ቤተሰብ፣ እነዚህ ነጠንፌን ሳስባቸው እንዴት ሽክ እንደሚለኝ፣ ይሄ ልጥፍጥፍ የሚሉት መጥተው በተለይ ብሩኬ አፍቃሪ ነኝ ምናምን የሚሉት ምንቅርቅርቅር የሚሉት ማሰብ እራሱ አልፈልግም። እነዚህ ልጆች መሀል የሆነ ሶስተኛ ሰው እንደ ዝንብ ጥልቅ ሲል ያስጠላኛል። አይደለም ሴት ወንድ ራሱ የምሬን ነው። እግዚአብሔርን እኔ ውስጤ የሚሰማኝን ስሜት ነው። እና ሀይሚዬ ይሄንን ነው ማለት የምፈልገው። ነገሩ ደግሞ ሄደሽ ተሳክቶልሽ ይሄ ነበረ ያኔ ይሄ ነበረ ልነግራችሁ ያሰብኩትኝ ብለሽ መተሽ ደስታሽን ደግሞ እንደምታካፊን ተስፋለን። Like share አድርጉ። ለማንኛውም ሰላማችሁ ይብዛልኝ ባላችሁበት ቦታ ቀናችሁ ያማረ ይሁን።